ቴሌቪዥናችሁን ከፍታችሁ ሎይድ የቤተሰብ show ን እየተከታተላችሁ ያላችሁ ውድ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። ይህ ሎይድ የቤተሰብ show ነው። አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን ነኝ። ሎይድ የቤተሰብ show እንግዲህ እንደምታውቁት የተለያዩ የቤተሰብ ጉዳዮችን እያነሳ ወደ እናንተ ያቀርባል። አስተማሪ የሆኑ፣ አዝናኝ የሆኑ፣ የሚያንጹ ፕሮግራሞችን ይዞ ወደ እናንተ ይመጣል። እንደምታውቁት እንግዲህ ዘወትር እሁድ ምሽት 2 ሰዓት ላይ የሚታይ ፕሮግራም ነው። ዛሬም ደግሞ አዲስ እንግዳ ይዘንላችሁ መጥተናል። ማናት እንግዳችን፣ ምንድን ነው የምንጨዋወተው የሚለውን ደግሞ አብራችሁን ቆዩ፣ የትም እንዳትሄዱ። መልካም ቆይታ ከኛ ጋር። እሺ፣ እንግዲህ ወይዘሮ ራሄል ዛሬ የሎይድ የቤተሰብ show እንግዳ ስለሆንሽ በጂኤምኤም ቴሌቪዥን እና በተመልካቾች በሎይድ show እንደውም በራሴ ስም እጅግ አድርጌ አመሰግናለሁኝ። እስቲ ራስሽን ደግሞ ለተመልካች አስተዋውቂልን እስቲ።
እሺ፣ ራሄል እባላለሁ። የነህሚያ Autism Center መስራችና ዳይሬክተር።
ነህሚያ Autism Center ምንድን ነው?
ነህሚያ Autism Center ማለት የአእምሮ እክል ያለባቸው፣ ኦቲዝም ያለባቸው ልጆች የሚረዳ ማዕከል ነው።
መቼ ነው የተቋቋመው ነህሚያ Autism Center?
አሁን ከተቋቋመ 9 ዓመት ከግማሽ ይሆነናል። ወደ 10ኛ ዓመታችን እየሄድን ነው።
እንግዲህ ወይዘሮ ራሄል የነህሚያ Autism Center መስራችና ዳይሬክተር ነሽ። አጠር አድርገሽ እስቲ ኦቲዝም ምንድን ነው? ምናልባትም ለመጀመሪያ ጊዜ የሚሰሙ ተመልካቾቻችንም ሊኖሩ ስለሚችሉ ምንድን ነው ኦቲዝም?
ኦቲዝም ማለት እንግዲህ የአእምሮ እክል ነው። በሽታ አንለውም። ምክንያቱም በሽታ የሆነ ነገር ሁሉ መድኃኒት አለው። ይሄ ግን በተፈጥሮ ሰው አካል ጉዳተኛ ሆኖ ሊወለድ ይችላል አይደል? ልክ እንደዛ ይሄም የአእምሮ እክል ጉዳት ውጤት ነው። ስለዚህ በቃ ተፈጥሮ ነው፣ በተፈጥሮ የሚመጣ ነገር ነው። እስካሁን ድረስ ጥናቱ ምንም የደረሰበት ነገር የለም። ብዙ አይነት መላምቶች አሉ፣ ግን እርግጠኛ የተሆነበት ነገር ስለሌለ እንዲህ ነው ማለት ይከብደኛል። ግን እማምንበት ነገር ምንድነው? የአእምሮ እክል ነው። በቃ ማለት እኔና አንቺ እንደምናስበው ወይም ሌላው ህብረተሰብ እንደሚያስበው በኦቲዝም የተጠቃ ልጅ ላይ ያን ያህል ውጤታማ የሆነ እኛ ውስጥ በተፈጥሯችን ያለ ነገር ውስጥ እነሱ ጋር የለም እና አብዛኛውን ጊዜ ልጆቹን ማሰልጠን አለብሽ። ሁሉንም ነገር አሰልጥነሽ ነው። ምንም ነገር የሚያውቁት ነገር የለም። በጣም ጥቂት ነገር ቢያውቁ ነው። እዚህ እያንዳንዱን ነገር አስተምረሽ ነው። ለምሳሌ አሁን እኔ ስለ ልጄ ስናገር መሳምን ከ2 ዓመት ከ8 ወሩ እስከ 6 ዓመቱ ድረስ አስተምረዋለሁ። ይመጣና እንደዚህ ብሎ ይደገፈኛል እንጂ አይስመኝም ነበር። እቺ የምትለዋን ቃል ማስተማር በጣም ከባድ ነው። አሁን ብዙዎቻችን መሳምን ተምረን አይደለም የምናገኘው፣ በተፈጥሯችን imitate የምናደርጋቸው ነገሮች አሉ፣ ከሌላ ሰው የምንኮርጃቸው ነገሮች። ስለዚህ እንደዚህ አይነት እክል ያለባቸው፣ ኦቲዝም ያለባቸው ልጆች ሁሉን ነገር አሰልጥነን ነው እንደኛ ብቁ የምናደርጋቸው። ስለዚህ ለወላጅ እንደዚህ አይነት ኦቲዝም ያለው ልጅ ሲኖር የማሰልጠን ኃላፊነት አለበት። እንደ ሌላ ልጅ እንደሚያሳድገው አይነት ጉልበት ብቻ አይደለም እዚህ ልጅ ላይ የሚያወጣው፣ ብዙ ኃላፊነት አለበት። ስለዚህ በዚህ የተነሳ እንደዚህ አይነት እክል ያለባቸው ልጆች የሚረዳ ማዕከል ነው። እንደነገርኩሽ ከጀመርኩኝ 9 ዓመት ከምናምን ሆኖናል። እነዚህ ልጆች ነው እንግዲህ በብዙ ፍቅር በብዙ ትዕግስት at least እኛ የደረስንበት ለማድረስ እየተሯሯጥን ያለ ነው።
እንዴት ጀመርሽው? ሀሳቡ እንዴት ነው የመጣልሽ? የዛሬ 9 ዓመት ተኩል ስታስቢ ምን መነሻ አድርገሽ ነው የጀመርሽው?
ያው የመጀመሪያው ነገር ስጀምር እንግዲህ የሶስት ልጆች እናት ነኝ። ሶስት ጎረምሳ ልጆች አሉኝ። በጣም ቆንጆ።
በዚህ አጋጣሚ ለተመልካች ባለቤትሽንም የልጆችን ስም።
ባለቤቴ ሰለሞን ግርማ ጽዮን ይባላል። ሶስት ጎረምሳ ልጆች አሉኝ። ናኦድ ሰለሞን፣ ናታን ሰለሞን እና ናሆም ሰለሞን ይባላሉ። ኦቲዝም ያለበት ልጄ እንግዲህ ናታን ሰለሞን ይባላል። አሁን 14 አመቱ ነው። በሱ ነው እንግዲህ ይሄ ራዕይ ውስጥ መግባት የቻልኩት። እግዚአብሔር የህይወታችንን የሁሉ ነገራችንን መስመር ሙሉ ለሙሉ እኔ 180 ዲግሪ ልበላው በቃ ሙሉ ለሙሉ ዞረን እዚህ ራሳችንን ያገኘ ነው በልጄ የተነሳ ነው። ምንድነው በሰዓቱ እንግዲህ ሶስት ወንድ ልጆች አሉኝ። በጣም ተከታታይ ነው የወለድኳቸው። ኖኒ ላይ፣ ኖኒ ነው እንግዲህ የቤት ስሙ፣ እና ኖኒ ላይ ብዙ ለውጥ አያለሁ። Even ከአንድ አመቱ በኋላ ልደቱን ካከበረ በኋላ በጣም ብዙ ለውጥ። የመጀመሪያው ለውጥ ያየንበት ምንድን ነው? አባቱ ሲመጣ ይሄ respond የሚያደርግበት angle ሌላ ልጅ የ1 ዓመት ልጅ የ8 ወር ልጅ ጀምሮ አይደል ልጅ ይመልሳል፣ አባት እናቱን ይለያል። እኔ ሙሉ ቀን አብሬው ስለምውል ያንን notice አላረኩትም። አባቱ ግን ከስራ ሲገባ ይሄ ልጅ አያቀኝም እንደ ይላል ሁልጊዜ። እንዴት እንደዚህ ትላለህ እላለሁ። ዞር ብሎ ማያይም፣ smile አያረግም። በቃ አለ አይደለ ምንም አይመስለውም። እንደ አንድ መንገደኛ ሰው እንደ ምናምን ነው። እና ያንንም ከዛ ለምንድን ነው እንደዚህ የሚያደርገው እላለሁ። ከዛ የሆድ ድርቀት ጀመረው። ምንም አይነት ቃላት አያወጣም። ቃላት አለማውጣት የመጀመሪያም ልጄ በጣም ትንሽ ዘግየት ብሎ ነው ማውራት የጀመረው። እንደውም ሌላ ቋንቋዎች ነበሩት እና ከየት ሀገር ነው የመጣችሁት እስከምንባል ድረስ። ስለዚህ ብዙ ሰው ደግሞ ስታማክሪ ወንድ ልጅ ቀስ ብሎ አፉን ይፈታል ምናምን የሚባለው ነገር ራሱ አዘናግቶኛል። ግን ከሁሉ የበለጠ ያሳሰበኝ 1 አመቱ ካለፈ በኋላ ኃይለኛ የሆድ ድርቀት ነበረበት። በጣም በቃ 5 ቀን 6 ቀን even ሆስፒታል ሄዶ ሆዱን እስኪታጠብ የሚያደርስ ነገር ውስጥ እስክንገባ ድረስ እና ያልሄድንበት ሆስፒታል የለም፣ ያልደረስንበት ቦታ የለም። በቃ እንትን አብዩ፣ ቆስጣ አብዩ ምናምን አለ፣ ፓፓያ ጠጪው፣ አቮካዶ፣ ያልሞከርነው ነገር የለም። Even ቆስጣውን እንደ ጁስ ፈጭቼ ሁሉ አጠጥቼዋለሁ። ግን ድርቀት አለ፣ በጣም ይሰቃያል። እና ምንድነው ዶክተር በቃ ያልሄድኩበት ያልደረስኩበት ቦታ የለም። ለእኔ ከባድ ስጀምረው እንግዲህ ኦቲዝምን ስተዋወቀው በድርቀት ነው የተተዋወቅኩት። ከዛ በኋላ አመት ከ2 ወር ከ3 ወር እያለ ሲሄድ ምንም ቃላት አያወጣም። እያየ ነው እንደውም ብቸኛ ሆነ። ድሮ ትንሽ ተቀላቅሎ የሚጫወተው ልጅ ብቻ በጣም regret አረገ ብዙ ነገሩን ስናየው። እዛ ግን ይሄ በምን መጣ የምናውቀው ነገር even ሐኪም ቤት ወስዶ ዶክተር ግን ይሄ ልጅ ባህሪው ይለያል ሲባል አንዳንድ ልጆች እንደዚህ ወጣ ያለ ጸባይ ያላቸው እንግዲህ የመጀመሪያ ሊረዳሽ የሚችለው የህፃናት ሐኪም ነው። መጀመሪያ የምትሄጂው ያ ሐኪም ይሄንን ኦቲዝምን ካላወቀው ተመልሰሽ ቤትሽ ትገቢያለሽ። አሁንም ግን አንቺ አብረሹ ከልጅሽ ጋር ስለምትኖሪ አንቺ ነሽ የምታዪው የልጅሽን ለውጥ። ከሱ በታች ያለው ናሆም ሰለሞን በጣም ብዙ ነገር እያወቀ እየተሻሻለ ሲመጣ ይሄኛው ልጄ 3 ሰዓት ሙሉ አንድ ጫማዎች ቤት ውስጥ ያለውን ደርድሮ ይጫወታል እና even አይፈርስበትም። ከዛ ቆይ እስኪ እኔ ልሞክር ጫማ መደርደር ብዬ ስደረድር አልችልም። እሱ የሚደረድረውን አይነት አስደራረር ምንድን ነው የሚያደርገው ይሄ ልጅ? ችሎታ ነው ይሄ ነገር፣ በቃ ግራ ይገባናል። አንዴ ትዝ የሚለኝ እየደረደረ ታናሽ ወንድሙ መጥቶ እጁን እንዲህ ብሎ ነበር ሲረግጠው ብሎ ብዙ አላመመው። ማመን አቃተኝ። እንዴ ይሄ ልጅ ህመም አይገባውም እንዴ ብዬ ና እስኪ እርገጠኝ አልኩና እኔን ሲረግጠኝ በጣም ያማል። አሁንም እስኪ እርገጠው ስል ብዙ አያመውም እና ባለቤቴ ሲመጣ ይሄ ልጅ ህመም የማይገባውም፣ ኧረ እባክሽ ዝም በይ ምናምን ይለኛል። ራሴ ስለማየው ብዙ ነገሮቹን እያስተዋልኩ እያስተዋልኩ ሐኪም ሳማክር ሐኪሙም አይገባውም እያለ እድሜውም እየጨመረ እየጨመረ የሆድ ድርቀቱ እንዳለ ነው። ካካ ሲያደርግ ቤት ውስጥ በቃ ያርግ፣ የትም ቦታ ይጣለው ይውጣለት ብቻ። ምክንያቱም ድርቀት ስላለበት ለሱ ዳይፐር ማድረግ አይፈልግም፣ ቦጭቆ ይጥለዋል። እና ከ3 ቀኑ ጀምሮ በጣም ቀይ ነው እና ደም ነው የሚመስለው። ሰራተኛ ሁሉ በቃ ጀመረው ይባላል። ቤት ውስጥ ትልቅ issue ነበር የእሱ ካካ ማድረግ። ከዛ 2 ቀን ሰላም ያገኘ፣ ነገ የሚያው ነው። መድኃኒት የለውም። በቃ መጨረሻ ላይ 2 ዓመት ከ8 ወር እያለ እያለ ሰውነቱ አለቀ። ድርቀት ስለሚይዘው በደንብ ምግብ አይበላም። በጣም ከሳ፣ ሌሊት አይተኛም። Symptom ኡ በደንብ ኦቲዝም እያደጉ ሲመጡ የሚታይ ነው። ለዚህ ነው ብዙ ወላጅ ማያውቀው። I think ከአመት ከ2 ወር በኋላ የእንቅልፍ መዛባት ገጠመው። ሌሊት ተነስቶ በጨለማ መብራት ሳያበራ ጨዋታ ይጫወታል። ምንም ይታየዋል ለሱ። እኔ ላይ ስል እኔ ምንም ይታየኝ ነገር የለም። ትንሽ እየተሻሻለ ሲመጣ መብራት ማብራት ጀመረ። At least አብርቶ ከተጫወተ ይሁን፣ ሌሊት አይለይም፣ ቀን አይለይም። እንቅልፍ የለውም። ማታ 5 ሰዓት ይተኛል፣ 9 ሰዓት ይነሳል። ሰው እንደቀሰቀሰው ነው 9 ሰዓት የሚነሳው። ሌሊት ይጫወታል። አንዳንዴ ቲቪ ከፍቼ ቀስ ብዬ ልጆቹ እንዳይረብሽ፣ ሁሉም ሰው እንዳይረበሽ ቁጭ ብዬ ይነጋል። ይሄ ማለት ግን በደንብ ማስተዋል የጀመርኩት ከአመት ከ2 ወር እስከ 2 ዓመት ከ8 ወር ኦቲዝምም ይሁን ምንም ይሁን አናውቅም። ግን እንደ ክርስቲያን ሁሌ ጸልይ ነበር። አንዳንድ ጊዜ ስሙንም ማወቅ ጥሩ ነው። ታነቢያለሽ፣ ታውቂያለሽ፣ even ትጸልያለሽ። እንደዚህ አይነት ህመም ያለባቸው ልጆች እንኳን እያልሽ ምንም የምናውቀው ነገር የለም። Church እንወስዳለን፣ ይጸልይለታል። ይረብሻል። የሰው ጩኸት አይፈልግም፣ ግርግር አይፈልግም። እየባሰ እየባሰ መጣና መኝታ ቤት ይገባል። ከወንድሞቹ ጋር አይጫወትም። መኝታ ቤት ይገባል ብቻውን። አስበሽ ምግብ ማብላት አለብሽ፣ አስበሽ ማጠጣት፣ አስበሽ ማሸናት፣ ሁሉ ነገር አንቺ ላይ ነው ያለው።
ይሄ ሁሉ ግን ሆኖ ሆስፒታል stage ምንም የለበትም። እንደውም አንድ ዶክተር ትዝ ይለኛል፣ እንደውም አንቺ ነሽ ጤነኛ ያልሆንሽው መሰለኝ አለኝ። ግን ዶክተር አልኩት፣ እኔ ሶስት ልጆች አሉኝ፣ ታላቅም አለው የመጨረሻ ወንድምም አለው። ስለዚህ በደንብ አያለው፣ ሌሎቹ ልጆቼ ላይ ያለ ነገር አይደለም ያለው ስል አይ ምንም የለበትም። ብዙ በቃ ያላዳረስኩት ሐኪም ቤት የለም። መጨረሻ ላይ ትተን መጸለይ ጀመር። ከዛ ትዝ የሚለኝ 2 ዓመት ከ8 ወሩ ላይ አንድ ጊዜ ቴሌቪዥን ላይ ማስታወቂያ ይታያል። ዝም ብሎ movie ነበረና መሀል ላይ ማስታወቂያ ሲመጣ "Save your children autism" ይላል። እና ልጁ ላይ ያለው ምልክትና የኔ ልጅ ላይ ያለው ምልክት፣ ያኛው ልጅ ምንድን ነው፣ የአረብ አገር ምልክት ነው፣ አረቦች ናቸውና መአት አይሮፕላን ደርድሯል ልጁ እና እንዲህ እንዲህ እያለ ይጋጫል ሲናደድ። የኔ ልጅ መኪና ስትሰጪው እንደ መንዳት ፋንታ ይደረድረዋል። ሁሉ ነገር መደርደር ነው። ከዛ ሳየው ሲናደድ እጁን ይነክሳል፣ እቺ እጁን ይጎዳታል። ከዛ በጣም ደነገጥኩ። ከዛ ደውዬ ባለቤቴን እስኪ ጎግል አርግና ስለ ኦቲዝም አንብብ፣ ኦቲዝም ሊሆን ይችላል። ኧረ በስመ አብ አለኝ። የማይታሰብ ነገር ምልሽ።
ከዛ በፊት ግን ምንም ሰምተሽ አታውቂም ስለ ኦቲዝም?
ሰምቼ አውቃለሁ። ያው በስንት ጊዜ አንዴ ቲቪ ላይ አይቻለሁ፣ ግን እቤቴ ይመጣል ብለሽ በጭራሽ አታስቢውም። እና እሱን እንደሱ ካልኩ በኋላ ልጄ እንቅልፍ ወሰደው። አንዳንዴ ሲጠራቀምበት ቀንም በቃ እንትን ያደርጋል፣ ይተኛል። ልክ ባለቤቴ ደውሎ ቶሎ በይ ቶሎ በይ በቃ ሆስፒታል ውሰጂው ኦቲዝም ይመስላል። ቀስቅሼ ሆስፒታል በር ላይ እየደረስኩ ይኸውልሽ አየዋለሁ ሆስፒታሉን። ለምን ኦቲዝምን አላውቀው ምን አይነት እንደሆነ፣ ግን ቲቪ ላይ ሳይ ልጆች ላይ color እያዩ ቀዩ ነጭ ምናምን ይላሉ። እንደውም የሚናገሩ I think እንግዲህ ተደባልቀው ስለነበረ ልጆቹ ይመስለኛል። ግን በቃ ልቤ በቃ የመጨረሻ ነው የደረሰው። ኦቲዝምን ሳላውቀው እኮ ነው እንደዛ መሆነው። Even ኦቲዝም ስም ባይወጣለት ይሄ ልጅ ህይወት ዘመኑን እንደዚህ ይሆናል ብትባይ ራሱ በጣም ከባድ ነው። ከዛ በኋላ ሆስፒታል እሱ መጣ፣ አብረን አየን። 5 ቀን ፈጀበት diagnose ሲደረግ። እየገረመኝ አሁን እኔ ብታመጪ ኦቲዝም ያለው ልጅ በአንድ ጊዜ ታውቂዋለሽ። ምናልባት ያለበት severe ይሁን ከባድ አለ፣ መካከለኛ አለ፣ እንደሱ መለየት ያቅትሻል እንጂ በደንብ ደረጃ አለው።
ደረጃ አለው፣ ደረጃ ደረጃ አለው።
እና የሄድ ሐኪሙም ሲሄድ በአጋጣሚ ጥሩ ዶክተር ደግሞ ሲገጥምሽ ጥሩ ነው። እኛ ያጋጠመን ዶክተር ጥሩ ዶክተርም አልነበረም። በጣም ቸልተኛ፣ ይሄ በስራው የሰለቸው አይነት ሰው ነበር። እና ታየ፣ በቃ ጠዋት ነው ፀጉሩን አልስላጩት፣ የሆነ EEG የሚባለው እንትን አለ፣ ማሽን ነገር አለ ጭንቅላቱ ላይ፣ እሱ ይታይለታል። ምንም እንዲህ ነው እንዲህ ነው ምናምን ያለ ነገር የለም። ከዛ እሱ ማስላጨት በጣም ከባድ ነው። ቶንዶስ የሚባል ነገር እንትን አይለው። በብዙ ስቃይ ስልክ አስይዘን ተላጭቶ መጣ። ያ ነገር ተደረገለት። ውጤቱን እንደዛ ተሰቃይተን ያሰራ ነው EEG እንኳን ሳያይ ነው ኦቲዝም አለበት severe ነው ሲለኝ እኔ ያለቅሳለሁ። በቃ የእድሜ ልክ የወላጅ በሽታ ነው።
በዚህ መልኩ ነበር የነገረሽ?
በዚህ መልኩ።
ለተመልካቾቻችን አሁን severe የሚለው ደረጃው ምንድን ነው?
በጣም ኦቲዝም አለው። ብዙ ብዙ ኦቲዝም አለው።
ከፍተኛው ደረጃ እንደማለት ነው።
ቁጥር አለው። እየቆየን ስንሄድ ቁጥሩን ስናይ 17 ነው ማሟላት ያለበት። 17 ነው severe የሚባሉት፣ በጣም አለባቸው የሚባል በቁጥር ደረጃ ሲታይ እሱ ወደ 13ቱን ያሟላል። ስለዚህ ከባድ ነው ለመሻሻል፣ ያው ጊዜ ይፈጃል። አሁን አንዳንዶቹ 6 ያለባቸው አሉ፣ 7 አለ፣ የተለያየ ነው ያለው። 13 ነው። በቃ ተቀብለን ሄድን። Even እንዳልኩሽ ውጤቱን ሳያይ ነው ሐኪሙ
ምን ይመስል ነበር ስሜቱ ያኔ ሐኪሙ እንደዛ በሚነግርሽ ሰዓት?
ምልሽ መለስ አልኩኝና በጣም ያማል። ለራስሽ ውጤቱ እስኪመጣ ነፍሳችን ተጨንቃለች። የእድሜ ልክ የወላጅ በሽታ ነው ሲለኝ በጣም ዶክተር አልኩት። እኔ በጣም እግዚአብሔርን ማመን ሰው ነኝ። በጣም አይደለም እንዲህ ቆሞ የሚሯሯጥ ሕፃን ልጅ ይቀርና የሞተ ማስነሳት የሚችል አምላክ ነው ያለኝ። ግን እንደዚህ ይባላል እንዴ? ስል ዶክተር ምንም ብትይ ይልቅ ትምህርት ቤት ካገኘሽ ፈልጊ፣ እስክትወጪለት የሚጠብቅ ሐኪም ነበር። እዛ ላይ የህፃናት ህመም ለወላጅ ህፃን ልጅ የሚያክል ነገር ከባድ ነው። ምንም አልመሰለው ለስራው ስለሆነ እሱ ወጣሁ። የሚያጽናና መንፈስ ቅዱስ እንጂ የሰውም ቃል አይደለም ሲጀመርም። እና ግን እዛ ቦታ ላይ እስካለ ድረስ ብዙ እናቶች ብዙ አባቶች አሉ እሱ ጋር የሚመጡ። በደንብ treat ቢያደርግሽ it's okay ይለወጣል፣ ይሻሻላል፣ አይከፈልበትም፣ ይለወጣልና ይሻሻል ለማለት። በዛ መልኩ ስንወጣ እኔ ውስጥ የነበረው እንትን በጣም በቃ አሁን እራሱ ሳስበው በጣም ከባድ ነበር። የታየን ነገር አገር ለቆ መውጣት፣ ምክንያቱም አንድ ትምህርት ቤት አለ፣ እሱን ቦታ ካገኛችሁ ተብለን የተላክነው። እግዚአብሔር ግን አዋቂ ነው። በቃ እኔ በጣም ልጄን እያየሁት በቃ ማለት life እዚህ ምድር ላይ አንዴ ነው የምትኖሪው። በዚህ መልክ መምጣት በጣም ከባድ ነው። ያው ወጣን። ለእኛ family፣ እኔ ክርስቲያን ቤተሰብ ልጅ ነኝ፣ በጣም ከባድ ነበር። Immediately ጾም ጸሎት አወጅን። በቃ ይጸለይ፣ በቃ I don't know ምን ልታደርጊ አትችይም። Especially ክርስቲያን ስትሆኚ። አሁን ሌላው ሰው ብዙ ቦታ የሄዱ ወላጆች አሉ። Immediately ጠንቋይ ጋር ሄድኩኝ፣ የተለያየ ቦታ የሚሄዱ ብዙ ሰዎች አሉ። እኛ ግን መጸለይ ጀመርን እና እግዚአብሔር ምን ይላል? አላማ አለኝ፣ ልሰራበት የምፈልገው ነገር አለ። ከዛ እንደውም ምን ይምናልኩ እንዴ፣ እግዚአብሔር በእኔ ልጅ ነው እንዴ ስራ የሚሰራው? ምን አይነት አላማ ነው የምልሽ። ኦቲዝም ከባድ በሽታ ነው። በጣም ነበር የተጎዳሁት። Even እኔ እንጃ ከ2 ወር በላይ ፈጅቶብኛል ራሴን አሳምኜ ከዛ ነገር ለመውጣት። አንድ ሶስት ጊዜ ፀጉሬን ተላጨው። በቃ የሆነ ልክ ልጅሽ ሞተ ሲባል አለ አይደል? ልክ እንደሱ አይነት ስሜት ነበር የሚሰማኝ እና
እንዴት ወጣሽ ከዛ ውስጥ?
እንትን ሆንን፣ በጣም መጸለይ ጀመርን። መንፈስ ቅዱስ በጣም ያጽናናን ጀመር። ለምስልሽ ልክ ባወቅንበት ሰዓት ኖኒ ለውጥ አመጣ። ምክንያቱም ኦቲዝም ነው ያለበት ከተባልሽ ለካ ልጄ የወተት ሙሉ ለሙሉ allergic ነበረበት። ወተት መጠጣት የለበትም። እኔ ግን ቆስጣውንም ላብላው፣ አቮካዶንም ፓፓየውንም እያደረኩ ወተት እሰጠዋለሁ። ምክንያቱም ሕፃን ልጅ ነው፣ ምንም እውቀቱ የለንም። ወተቱን ስናቆም ሙሉ ለሙሉ ድርቀቱ ቆመ። እዛ በማየው ነገር መጽናናት ጀመርኩ። ለካ ይለወጣል፣ ይሻሻላል። አሁን የመጀመሪያ ሊረዳ የሚችለው ዶክተሩ ነበር። የእድሜ ልክ በሽታ ነው ብሎ ነው የላከኝ። ግን ልጄ ላይ ደግሞ ሳይ በጣም እግዚአብሔር በብዙ ረዳን። እዛ ድርቀቱ ቀረ፣ በሰላም መጸዳዳት ጀመረ። እንደውም የሚገርምሽ ሌላ ጊዜ ቆሞ ነበር የሚጸዳዳው ብሎ ሆድሽን ጭምቅ ስታደርጊው አይደለ እንትን የሚልሽ፣ እሱን ሁሉ ማወቅ ጀመረ። ፖፖ ለመደ። ያ ሁሉ በየቦታው የሚጸዳዳው ነገር ቀረ። ለውጡ በ2 ወር ልነግርሽ አልችልም። 2 ዓመት ከ8 ወር ያለቀስንበት ጉዳይ በ2 ወር ኖኒ ላይ ያየነው ለውጥ። ከዛ በኋላ ከቲቢ ጆሹዋ anointing water መጣልን እና ጾም ጸሎት ይዘን ስንጸልይ ይዞልን የመጣው አገልጋይ ለምኑ ልጸልይላችሁ አለን። እንግዲህ እያየው ነው። እኔ እንዲተኛ አልኩኝ። ለምን ተኝቼ አላውቅምና እንዲተኛ ይጸለይለት ጸልዬ ይዛለት ሙሉ ሌሊት ተኛ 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 ተኛ። እስካሁን ድረስ በተኛሽበት ሰዓት ይተኛል፣ ስትነሽ ይነሳል። አሁን እንደውም 4 ሰዓት ላይ በመከራ ነው የሚነሳው እየተቀሰቀሰ ማለት ነው። እግዚአብሔር ነገሩን ሰበረልኝ። ከዛ በኋላ ነው እንግዲህ ትምህርት ቤት ካገኛችሁ ፈልጉ ያለን። ከ2 ወር ከ3 ወር በኋላ ነው በቃ ትምህርት ቤት ተብሏል። At least ትምህርት ቤት መሄድ ካለበት እዛ ይዘነው እንሂድ አለንና ትምህርት ቤት ወረፋ ሲዘን ስንሄድ በቃ ማመን አትችይም። ያለው ወረፋ ያለው ብዙ ወላጅ አለ። ትዝ ይለኛል ከጋምቤላ የመጡ ሰዎች ነበሩ። የሌላ አይነት ወላጅ የለም እና ለቅሶ ቤት ነው፣ ትምህርት ቤት አይመስልም። እዛ ስንገባ ራሱ ሲከብድ እንዴ ምንድን ነው ገባው፣ አስመዘገብ ነው ያለውን ነገር አወራን። በ next ተጠራን። Next ላይ ስንሄድ እንዳልኩሽ 30 ወላጅ ነው የተጠራው። 30ውም በጣም የሚያሳዝን ሁኔታ ነው። በተለይ አጠገቤ የነበሩ ሰዎች በጣም ትልቅ ሰውዬ ናቸው፣ ያለቅሳሉ። እና ምን ሆኖ ነው አልኩኝ። ከራሴ ነገር ወጣሁ። ሰው ሳየው የሰው ብሷል። የእህቴ ልጅ ነው እና ከሀረር ነው የመጣው ሲሉ እኔ ልጄ ከመገናኛ ከገርጂ መገናኛ ታክሲ ውስጥ አንድ ቀን ገብቼ ሲጮህ ደስ ብሎት ነው እሱ ሲቀጠቀጥ ከማንም ፈረንጆ ልጅሽ ውረጂ ብሎ አስወረደ ሹፌሩ። ይህ ያልተመታ ልጅ አይነት ባህሪ ነው ያላቸው። ለምን ስታዩ physically ምንም የሚያስታውቅ ነገር የለውም። ወረድኩኝ። ከሀረር ሲሉኝ ሰውዬው ማሰብ አልቻልኩም ርቀቱን። እዛ የእህቴ ልጅ ነው እና እህቴ ባሏ ትቷት ሄዳል። እሷም ጥሩ አይደለችም። ስጠራት እንኳን ዞር አትልም። በዚህ ልጅ የተነሳ at least ልርዳት ብዬ ነው። ትምህርት ቤት ካላገኘው እንዴት ረዳታለሁ? ግን በቃ የዚህ ልጅ እጣ ፈንታው ምንድን ነው ሲሉኝ 9 ዓመት ሆኖታል እና ግዙፍ ሆኗል። ከዛ ትምህርት ቤቱ ስላደግ ከዚህ በኋላ እሱ መርዳት አንችልም ተብያለሁ። ተስፋ ቆርጠው ነው። ትምህርት ቤቱ ምንም በሰዓቱ ማድረግ አይችልም። 40 ልጆች ይዟል። Waiting list ላይ በጣም ብዙ ልጆች አሉ። ይሄም አለ አልኩኝ። ትምህርት ቤት አይኖርም ብዬ አላሰብኩም ነበር። ሌላ ለቅሶ ማለት ነው ደግሞ ተጨማሪ እንዴ ትምህርት ቤት የለም ስል አንዷ ሞግዚት ስትሄድ ተከትያ ትምህርት ቤቱ ቦታ የለውም እንዴ ስል ወይ ቆየ እኮ አለች። እንዴ እኔ እዛ ባለፈው ነበር የመጣት። እንዴ ታዲያ መቼ ነው የተመዘገብሽው ነው ያለች እና ከፍታ ስታይ 463ኛ በተጠባባቂ የተመዘገበው።
የሚችለው 40 ሰው ነው።
ትምህርት ቤቱ 40 ሰው ነው የሚችለው።
40 ሰው ነው የሚችለው። 400 ምናምን ማለት 10 ትምህርት ቤት መከፈት አለበት የኔ ልጅ ትምህርት ቤት እንዲገባ።
እንግዲህ ተመልካቾቻችን ያው የነህሚያ ኦቲዝም Center እዛ ውስጥ ፕሮግራማችንን ለማድረግ ይህንን ፕሮግራም እዛ ለማድረግ አስበን ነበር። አሁን በኮቪድ ምክንያት ተዘግተዋል። ለዛ ነው እዚህ የምናደርገው። ነገር ግን ደግሞ የነህሚያ ኦቲዝም Center ውስጥ ካሉ ድጋፍ ከሚደረግላቸው ህጻናት ደግሞ እስቲ የናሆም እናት አለች፣ ወጣ ብለን ደግሞ እሷን አውርተን ተመልሰን እንመጣለን።
ከቤተሰብ ብዙ ነገር መጣብን። ያው ህይወታችን ክርስትናችንን እንድንተው ብዙ ተጽዕኖ ተደረገብን። ኦቲዝም እንደሆነ ምንም አላወቅንም። በቃ የሚጥል በሽታ ነው የተባልነው።
መቼ ነበር ያወቃችሁ?
የ3 ወሩ ላይ፣ ልክ 3 ወሩ ላይ አንቀጠቀጠው።
ኦቲዝም ነው ብሎ መቼ ነው የተነገራችሁ?
የተነገረን ከ4 አመት ላይ ነው።
የ4 አመት ልጅ
የ4 አመት ልጅ እያለ አይሄድም፣ አይሰማም፣ በቃ ምንም eye contact አያደርግሽም። እኛንን የምናበላው የምናጠጣው። 4 አመት ሙሉ አይሄድም። በቃ ልጁ እና 13 አመቱ ነው።
አመቱ ነው? 13 አመቱ ነው። ከ4 አመቱ ጀምሮ ነው አንቺ ያወቅሽው።
አዎ፣ ከአራት
ምንድን ነው እስቲ አጠር አድርገሽ ዋና ዋና መገለጫዎቹ፣ ስሜቶቹ ምንድን
እና ኦቲዝም ልጅ ማለት በጣም ከባድ ነው። በቃ ከባድና ከባድ። እግዚአብሔር ይባርካት። አንድ ሴት በኢንተርኔት ላይ ራሄልን ታያትና እስቲ እንደዚህ እንደዚህ አይነት ልጅ የምትቀበል ሴት አለች፣ ስለዚህ እስቲ እዛ ወደ ወሎ ሰፈር ሂጅና አማክሪያት ስትለኝ 26ኛ ተማሪ ነበረ በሰዓቱ ልጁ። ከዛ ራሄል ስንገባ ግቢ ውስጥ ራሄል የለችም ተባልን። ደነገጥን። በቃ ያሉት ልጆች የናሆም አይነት case ያላቸው ናቸው። ከዛ ስንገባ ትንሽ ጠብቋት ተባልን። ብዙም አልቆየንም፣ ራሄል መጣች። ራሄል እንደዚህ እንደዚህ እባክሽ ምናምን ስንላት አየችው። እስቲ የኦቲዝም መሆኑን ማረጋገጫ ወረቀት ይዛችሁ ነው ተባልን። ራሄል እግዚአብሔር ይባርካት ተቀበለችን። ከዛን ጊዜ ጀምሮ 4 አመት አላረፍንም። በቃ እረፍት የለም። በዳዴ እየሄድን ነው የምናለቅሰው። በቃ ስራ ምናምን አንሰራም።
እንደው የቀን ሙሉ አሁን አብረሽ ስትውይ ቀኑ ሙሉ የሚያሳያቸው ባህሪያቶች ምንድን ናቸው?
ይህን ድምጽ ያወጣል። በቃ ግድ እኛ መኖር አለብን። ካካውን ድንገት ይላል። አሁን ትላንትና ይሄን ሰዓት ብትመጪ እዚህ ድረስ ተጠምቋል በሽንትና በካካ። ሰዎች እያንኳኩ ነው። አቤት ማለት ያስጠላኛል። በቃ ለምን የ13 አመት ልጅ ስታጥቢ ሰው ሲመጣ በጣም ይከብዳል እና ሰውም ግንዛቤ የለውም። አሁን ይሄን እንደዚህ አይነት ነገር ምንም ግንዛቤ የለውም። መንግስትም የሚያውቅ አይመስለኝም። እኔ መንግስትም አያውቅም። ይሄንን ራበኝ ማለት ሳህን ያሳየናል።
ሲርበው ራበኝ ይላል፣ ጠማኝ ይላል።
የሆነ ሻይ ከፈለገ ብርጭቆ ያሳየናል። በተረፈ በቃ እኛንን የምናቅለት፣ ለሰውም ለጎረቤት ሰተሹ የምትሄጂው ልጅ አይደለም። በቃ እኔ ከእግዚአብሔርን እምለምነው ከኔ በፊት ያድርገው ነው የምለው። በቃ ልጄን ልጅሽን ከኔ በፊት ያድርገው አትይም፣ ግን እኔ ከኔ በፊት ያድርገው ልጄን፣ እኔ ሳልሞት እሱ ቀድሞ ሞቶ በጣም ከባድ፣ እንዴት አድርጌ እንደምገልጽልሽ።
አሁን ነህሚያ ኦቲዝም Center ነበር የሚውለው በፊት?
እንደምታዩ እዛ ነው የሚውለው።
በኮቪድ ምክንያት ተዘግቷል።
አዎ፣ በኮቪድ አዎ።
አሁን። እሺ፣ አሁን በኮቪድ ምክንያት ከተዘጋ በኋላ ያለው ህይወታችሁ ምን ይመስላል?
እኛ ከባድ ነው በቃ።
Center ኡ በፊት እዛ ይዝል ጠዋት ወስዳችሁ እስከ ማታ ድረስ እዛ ይውልላችኋል።
አዎ፣ ነህሚያ በሚውል ሰዓት እኔ ምሯሯጣለሁ እሱ እስከሚመጣ።
ስራ መስራት ትችያለሽ ያኔ።
አዎ፣ ያኔ በጣም ስራ አለው።
አሁን center ኡ ተዘግቷል።
ወደዚህም ወደዚህ Center ኡ ተዘጋ። ይኸው እኛም ተዘግተን ቤት በር ዘግተን ነው ቁጭ ያለው። ከባድ ነው በቃ እንዴት አድርጌ እንደምገልጽልሽ።
አሁን ስራ መስራትም ከቤት መውጣትም አትችይም። አሁን?
በፍጹም አልችልም። በፍጹም ስራ መስራት እየፈለኩ ውስጤ ስኳር በሽተኛ ሆንኩኝ። በቃ አእምሯችንን ተቆጣጥሮታል።
ማህበራዊ ህይወት አለሽ አንቺ ከጎረቤት ጋር ምናምን ማህበራዊ ህይወት አለሽ?
አልወጣም። ይህን ልጅ አንድ ቀን ብታምኝም ባታምኝም ጎረቤት ይዤ ገብቼ አላውቅም።
ማህበረሰቡ ምንድን ነው እያደረገልሽ ያለው ድጋፍ? ቤተክርስቲያን?
ምንም ማንም የሚጎበኘኝ እንኳን የለም።
ወይም ደግሞ አካባቢው?
ምንም ራሄል ናት፣ እግዚአብሔር ይባርካት። በእውነት አሁንም እድሜና ጤና ይስጣት። በእውነት እኔ አሁን እዚህ ስላለች ምናምን አይደለም፣ ግን እሷ ለእኛ በቃ ያላትን ነገር በቃ እንትን እያለችን እንጂ ምንም ለጎረቤት በቃ ጥለሹ የምትሄጁ ልጅ አይደለም። እኛ በቃ ምልሽ መንግስት ይሄን ነገር እንትን ብሎ እሷንም የሚረዳበት እኛንም የሚያግዝበት means ቢፈጠር ለእኛ ትልቅ ነገር ነው እንጂ እኛ በቃ በሽተኛ ሆነናል። ቤት ውስጥ በሽተኛ። ስጋቴ አሁን እያደገ ሲሄድ ይሄ ልጅ እኔ አቅሜ እያለቀ ነው ያለው። አሁንም አልቅ በቃ ምንም አቅም የለንም። አሁን እሱ ጉልበት እያወጣ ነው። በጣም ጉልበት አውጥቷልም እያወጣም ነው። ችለሽ እንኳን ማጠብ አትችይም። አሁን እንደዚህ ላጥቦ እንኳን እንትን ስል በቃ እሱ ጉልበት በጣም ጉልበት አውጥቷል። እንደምታየው ነው ጉልበቱ። እኔ ደግሞ ጉልበቴ እያለቀ ነው። አባቱ ጉልበቱ እያለቀ ነው። ወንድሙ እንደምታየው በቃ እና ቤት ውስጥ ያለ ነው እኛ ሶስታችን ነን ለዚህ ልጅ ያለ ነው። እንዴት መጨረሻው ምን እንደሚሆን አላቅም። እግዚአብሔር አምላክ ብቻ ይድረስልን እንጂ ከባድ ነው። እሱ ብቻ ይድረስልን።
እንግዲህ ያው እንደሰማነው ነው። በጣም ልብ የሚነካ ነገር ነው። በዚህ አጋጣሚ በእውነት ሳላመሰግንሽ አላልፍም። ማለት ከባድ ነው። በዚህ ነገር ውስጥ ደግሞ የእነሱን ልብ ማሳረፍ ቀላል አይደለም እና እግዚአብሔር ይባርክ። ተመልካቾቻችን እንግዲህ ስለተከታተላችሁን ከልብ ነው የማመሰግነው። ግን ሀሳባችንን አልቋጨንም። እዚህ ጋር ሰዓት ገድቦናል። ሳምንት ደግሞ አሁን ከቆምንበት ጨምረን ሌሎች ጥያቄዎችንም እያነሳን ደግሞ እንጫወታለን። ሳምንት እሁድ 2 ሰዓት ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ።